ኪሊያን ምባፔ ይፋ በሆነ መልኩ ፒኤስጂ ጋር እንደሚለያይ ይፋ አድርጓል። ወይም ደግሞ ፒኤስጂን ተሰናብቷል ሊባል ይችላል። ትላንትና በማህበራዊ ትስስር ገጹ ላይ በተለይ ደግሞ ከ101 ሚሊየን በላይ ተከታዮች ባሉት የኢንስታግራም ገጹ ላይ ነው እንግዲህ ይፋ ያደረገው። በተለይ ሰዓቱ ሲደርስ ለሁላችሁም ይፋ አደርጋለሁ ባልኩት መሰረት አሁን ሰዓቱ ደርሷል። ስለዚህ ይፋ ላደርግ ወስኛለሁ የሚል ነገር አንስቷል ኪሊያን ምባፔ ማለት ነው። በተለይ ተጫዋች አስደናቂ የሆነ የግል የውድድር ዘመን በተደጋጋሚ ከፒኤስጂ ጋር እንደሚያሳልፍ የሚታወቅ ጉዳይ ነው። ግን ደግሞ በዋንጫ የታጀበ ማለትም ደግሞ የአውሮፓ ሻምፒዮንስ ሊግ ክብር ለማጎናጸፍ የሚያደርገው ጥረት ሁሌም ቢሆን ከአመት ዓመት ሲከሽፍበት እንመለከታለንና አሁን ሰዓቱ ደርሷል የሚል ነገር አንስቷል ማለት ነው ኪሊያን ምባፔ። በአጠቃላይ በተለይ ደግሞ እያንዳንዱን የፒኤስጂን የአሰልጣኝ ክፍሎች ማለትም ደግሞ እሱ ከሞናኮ ወደ ፒኤስጂ ካመራበት ጊዜ አንስቶ ማለት ነው 7 ዓመት በፓርክ ዴ ፕሪንስ ቆይታ ማድረጉ የሚታወቅ ጉዳይ ነው። ስለዚህ በአሰልጣኝነት የነበሩት እንደነ ኡናይ ኤምሪን ጨምሮ ቶማስ ቱኸል፣ ክሪስቶፍ ጋልቴ እንዲሁም ማውሪሲዮ ፖቼቲኖና አሁን በተለይ አምና ይፋ በሆነ መልኩ የክለቡን እንዲያሰለጥኑ የተሾሙትን ሉዊስ ኤንሪኬን እንግዲህ አመስግኗል ማለት ነው። በተለይ ተጫዋቹ develop እንዲያደርግ፣ እንዲያድግ፣ እንዲጎለብት በአጠቃላይ በተለይ በትልቁ መድረክ ላይ ማለት ነው የሀገሩ የፈረንሳይ ትልቅ የውድድር መድረክ ላይ ጎምርቶ እንዲወጣ ኪሊያን ምባፔ በአጠቃላይ ላደረጉት አስተዋጽኦ ምስጋናውን አቅርቧል ማለት ነው። ለተጫዋቾቹ፣ ለ coaching staff ኦች፣ በአጠቃላይ ሁሉም ምስጋናውን አቅርቧል። ወደ 5 ደቂቃ ዘለግ የሚል ቆይታ ያለው ቪዲዮ ነው ይፋ ያደረገው ወይም ደግሞ የለቀቀው ማለት ነው። Already በተለይ ደግሞ እኛ ለመጨረሻ ጊዜ ቪዲዮን እስከተመለከትንበት ጊዜ ድረስ ከ5 ሚሊዮን በላይ እይታዎችና ከ130 ሺህ በላይ ሀሳቦችም ተሳፍረውበታል። በቀጣይ መዳረሻው ሪያል ማድሪድ ይሆናል ነው እየተባለ የሚገኘው የተጫዋች መዳረሻው እንግዲህ ይፋ አላደረገም እስካሁን ድረስ፣ ክለቡ ጋር ብቻ እንደሚለያይ ነው ይፋ ያደረገው። ብዙዎች ግን ያው ከ already ተስማምቷል እየተባለ ነው የሚገኘው ከሪያል ማድሪድ ከሎስ ብላንኮሶቹ ጋር ማለት ነው። በቀጣይ ውድድር ዘመን በጣም አስፈሪና አስጊ የሆነ የፊት መስመር ምናልባትም ደግሞ በፊት ጊዜያቶች በነበሩት የጋላክቲኮ ስብስብ አሁን ባለው ዘመናዊ እግር ኳስ ላይ እንደወረደ ጋላክቲኮ የሆነው ቡድን ሪያል ማድሪድ መሆን የሚያስችለው አቅም ይኖረዋል ተብሎ ነው የሚገመተው። በተለይ ኪሊያን ምባፔ መዳረሻው ሳንቲያጎ ቤርናቦ ከሆነ ማለት ነውና ይፋ በሆነ መልኩ ኪሊያን ምባፔ ከፒኤስጂ ጋር እንደሚለያይ እንግዲህ በማህበራዊ ትስስር ገጹ አማካኝነት ይፋ አድርጓል ማለት ነው። ከዛ ውጪ አርሰናል የአሮን ራምስዴል ተተኪ ግብ ጠባቂ አሁንም ቢሆን እያፈላለገ እንደሚገኝ ይታወቃል እና አስገራሚ በሆነ መልኩ የቀድሞ ግብ ጠባቂያቸው የነበረውን ፖላንዳዊውን ግብ ጠባቂ ዎይቼክ ሼዝኒን ለማስፈረም እንቅስቃሴ መጀመራቸው ተዘግቧል። ያው እንግዲህ አሮን ራምስዴል ጉዳይ በዚህ ክረምት እልባቱን ያገኛል ተብሎ ነው የሚገመተው። ግብ ጠባቂውም እንግዲህ ክረምት የዝውውር መስኮት እስኪከፈት ድረስ እየተጠባበቀ እንደሚገኝም ይገመታል። በተለይ ሚኬል አርቴታ በ2019 ክለቡን ከተረከበበት ጊዜ አንስቶ ማለት ነው ካስፈረማቸው ቁልፍ የሚባሉ የተጫዋቾች ፊርማ መካከል የግብ ጠባቂው አሮን ራምስዴል ፊርማ ይጠቀሳል። ብዙዎች ሲፈርም ትችቶችን ሲሰነዝሩ ነበር ራሱ ተጫዋቹ ላይ፣ እንዲሁም ሚኬል አርቴታ ላይ፣ እንዲሁም ደግሞ የ transfer ፖሊሲው ላይ፣ የክለቡ የአጠቃላይ የዝውውር ዓላማና እቅድ ምንድን ነው? በተለይ ወራጅ ቀጠና ውስጥ ካለ ክለብና ወደ ሻምፒዮንሺፕ ከወረደ ክለብ እንዴት ግብ ጠባቂ በዚህ ውድ ሂሳብ ያስፈርማሉ ተብሎም ሲጠየቅ እንደነበር የሚታወቅ ጉዳይ ነው። ከዛ በኋላ ግን አሮን ራምስዴል ማንነቱን ምን አይነት ተጫዋች እንደሆነ በሚገባ ያሳየበት ሂደት እንዳለ ይታወቃል። ለእንግሊዝ ብሔራዊ ቡድንም እየተመረጠ እንደነበር የሚታወቅ ጉዳይ ነው አሁን ባለው ወቅታዊ ሁኔታ ማለት ነው። እና እንግሊዛዊ ግብ ጠባቂ በተለይ ደግሞ ዴቪድ ራያ ወደ አርሰናል ከመጣበት ጊዜ በኋላ በተለይ ቀስ በቀስ ቦታውን እያስረከበ መጥቶ አሁን ሙሉ ለሙሉ በሚባል መልኩ ማለት ነው የአርሰናል ተጠባባቂ ግብ ጠባቂ ሆኖ አርፎታል። እንግዲህ አሮን ራምስዴል ማለት ነው። ብዙዎች በተለይ አሰልጣኝ ሚኬል አርቴታ የጨከነበት ተጫዋች ቢሉትም የዴቪድ ራያ ጥራት ደግሞ በአንድ በኩል ገዝፎ የሚታይ ጉዳይ ነው። እንግዲህ ስፔናዊ ግብ ጠባቂ በአርሰናል ቤት በመጀመሪያ ዓመት ቆይታውም የፕሪሚየር ሊግ የወርቅ ጓንቱ ማሳካት መቻሉም ይታወቃል። ታዲያ ራምስዴል ራሱን ለእንግሊዝ ብሔራዊ ቡድን ተመራጭ ለማድረግና የተሻለ የጨዋታ ጊዜ ለማግኘት ሲል በክረምቱ ወደ ሌላ ክለብ ያቀናል ተብሎ ነው የሚገመተው። እንደሚታወቀው ጋሬት ሳውዝጌት form ወይም ደግሞ ወቅታዊ አቋምን ከግምት ውስጥ በከተተ መልኩ ነው ተጫዋቾችን የሚመርጡትና በዛ ሂደት አሮን ራምስዴል ተደጋጋሚ በሆነ መልኩ ከቡድኑ የሚርቅ ከሆነና ተጠባባቂ ወንበር ላይ የሚቀመጥ ከሆነ የመመረጥ እድሉ እየጠበበ ይመጣል። ምናልባት እንደነ ሳም ጆንስቶን አይነት ተጫዋቾች እንዲሁም ደግሞ እንደነ ኒክ ፖፕ አሁን ጉዳት ላይ ነው እንጂ ምናልባት የአሮን ራምስዴልን ቦታም ሊወስዱበት የሚችሉ አይነት ተጫዋቾች ናቸው በግብ ጠባቂነት ዘርፍ ላይ ለእንግሊዝ ብሔራዊ ቡድንና በዛ ሂደት ላይ ተጫዋቹ ይበልጥ ተሰላፊ ለመሆንና ምርጫ ውስጥ ለመካተት ሲል ወደ ሌሎች ክለቦች ሊያቀና ይችላል ተብሎ ነው የሚገመተውና ያው ራምስዴል ፈላጊ የሚያጣ ክለብ የሚያጣ አይነት ተጫዋች ነው ተብሎ አይነሳም። ከወዲሁ ቼልሲና ኒውካስልም ይህንን ግብ ጠባቂ እየፈለጉ ስለሚገኙ ማለት ነው። እና አሁን ደግሞ አርሰናል የቀድሞ ግብ ጠባቂያቸውን እንግዲህ ሼዝኒን ግልጋሎት መልሰው ሊያገኙም እንደሚችሉ ነው እየተዘገበ የሚገኘው። እንግዲህ ስታንዳርድ ነው ይህንን መረጃ ይዞ ብቅ ያለው ማለት ነው። ያው ሼዝኒ ለአርሰናል እንዲሁም ደግሞ ለደጋፊዎቹ ማን እንደሆነ ማሳየትም ያው ማሳወቅም አይጠበቅበትም። ያው ቀደም ብሎ ይታወቃል። በተለይ አርሰናል ተጫዋች ነበር። እንዲሁም ደግሞ የሄል ኤንድ አካዳሚ ፍሬ ውጤትም ነው። በነገራችን ላይ ዎይቼክ ሼዝኒ የቀድሞ ተጫዋቻቸውም ነው። በኤምሬትስ ቆይታው በነገራችን ላይ አብዛኛውን ጊዜ ከተቀያሪ ወንበር ላይ የተነሳ ጨዋታዎችን ሲያከናውን ነው የምናስታውሰው። ረዘም ላለ ጊዜ ደግሞ ቋሚ ሆኖ የተሰለፈባቸው ጨዋታዎችም አሉ። በተለይ በአርሰን ቬንገር ዘመን ማለት ነው። በኤምሬትስ ቆይታው በአጠቃላይ ሁለት የኤፍኤ ካፕ ክብር መጎናጸፍም ችሏል። አሁን 34 ዓመቱ ላይ ነው የሚገኘው ፖላንዳዊ ግብ ጠባቂ ቮይቼክ ሼዝኒ በአሮጊቷ ቤት በቢያንኮኔሪዎቹ ጋር የሚያቆየው ኮንትራት የመጨረሻ ዓመት ውስጥ እየገባ ነው የሚገኘው። ተጫዋቹም በክለቡ ውሉን ያድሳል፣ ክለቡም ደግሞ የተጫዋቹን ውል ለማደስ ይሞክራል ተብሎ ሁለቱም አይገመትም። ስለዚህ እግር ኳስን በጀመረበት ክለብ ለማጠናቀቅ ሲል ሼዝኒ እንደ ትልቅ እድል ይህንን ጉዳይ ሊጠቀምበትም ይችላል ተብሎ ይገመታል ማለት ነው። በአጠቃላይ አርሰናል ግን የአሮን ራምስዴልን ተተኪ ፍለጋ ወይም ደግሞ ሁነኛ የሚባል ተጠባባቂ ግብ ጠባቂ ለማግኘት እንግዲህ ገበያውን እያሰሱ ነው የሚገኙት። አሁን ደግሞ የቮይቼክ ሼዝኒን ጉዳይም እየተመለከቱት እንደሚገኙ ነው የስታንዳርድ መረጃ በልዩነት የሚያመላክተው። ከዛ ውጪ ሊሳንድሮ ማርቲኔዝ እና ማርከስ ራሽፈርድ ለአርሰናሉ ጨዋታ ሊደርሱ እንደሚችሉ ተገልጿል። እንግዲህ ዩናይትድ ባሳለፍነው ሰኞ በክሪስታል ፓላስ ሽንፈት ሲያስተናግዱ እንግዲህ ባለፉት 10 ጨዋታዎች ለአራተኛ ጊዜ ነው። ይሄ ደግሞ በአጠቃላይ በክለቡ ታሪክ ለመጀመሪያ ጊዜ አድርጓል። በተለይ ደግሞ 13 የፕሪሚየር ሊግ ጨዋታዎች ላይ በአንድ የውድድር ዘመን ሽንፈት ሲያስተናግዱ ማለት ነውና እጅግ ከፍተኛ ጫና ውስጥ ወድቆ የሚገኙ አሰልጣኝ ኤሪክ ቴን ሃግ በተለይ ደግሞ በክለቡ ታሪክ መጥፎ መጥፎ የሚባሉ ታሪኮችን እያደሰ ነው የሚገኘውና ከዛ አንጻር ከፍተኛ ጫና ውስጥ የገባበት ሂደት አለ። እንግዲህ ነገ አመሻሽ 12 ሰዓት ተኩል ሲል ደግሞ የሊጉ መሪ አርሰናል የሚያስተናግዱበት ጨዋታ በፊት በትላንትናው ዕለት የ pre-match press conference ወይም ደግሞ የቅድመ ጨዋታ ጋዜጣዊ መግለጫ እንዲሁም የቡድን ዜናዎችን አጠቃላይ ጉዳዮችን አሰልጣኙ አንስቷልና ያነሱ ሀሳብ ሁሌም ቢሆን አወዛጋቢ ነገሮች ይኖሩበታል። ወይም ደግሞ ሁሌም ቢሆን አሰልጣኝ ቴን ሃግ ከጨዋታ በኋላ የሚያነሱ ሀሳብ እንዲሁም ደግሞ ከጨዋታው በፊት የሚያነሱ ሀሳብ እጅግ አወዛጋቢነቱ የተሞላበት ሀሳብ እንደሚሰነዘር የሚታወቅ ጉዳይ ነው። በተለይ ብዙዎች በጨዋታ ብልጫ ተበልጦ የተሸነፈበት ጨዋታ ላይ በእንቅስቃሴ ረገድ ጥሩ ነበርን ይላል። ተመሳሳይ ጨዋታ ነው እየተመለከትን የምንገኘው የአሰልጣኝና እኛ የሚል ጥያቄም ሲያነሱ እንደነበር እናስታውሳለን የማንቸስተር ዩናይትድ ደጋፊዎችና ተደጋጋሚ በሆነ መልኩ በተለይ ጥያቄዎች ለማምለጥ የሚመስል አይነት መልስ ነው የሚመልሱት ቴን ሃግ። ትላንትና ደግሞ በቅድመ ጨዋታ ሀሳብ ላይ በተለይ በመጀመሪያው ጨዋታ ላይም ከአርሰናል የተሻለ ነበር የተጫወትነው፣ ውጤቱ ማሸነፍ ይገባን ነበር፣ ጎል አስቆጥረን በተለይ ያልጸደቀበት ሂደት አለ። ከዛ በኋላ ነበር ጎል እኛ ላይ የተቆጠረብንና ያንንም ጨዋታ ማሸነፉ እድል ነበር የሚል ነገር አንስተዋልና አሁንም ቢሆን ይህንን ጨዋታ ለማሸነፍ ከፍተኛ ጥረት እናደርጋለን የሚል ነገር አንስተዋል። እንግዲህ ተጨማሪ ጉዳት ዜና እንዳጋጠማቸው ግን አሰልጣኙ ተናግሯል። ሜሰን ማውንት በድጋሚ ጉዳት ያስተናገደ ተጫዋች ነው። እጅግ ምናልባት ተጫዋቹ አሁን ባለው ወቅት ሁኔታ ይህንን ዝውውር ማከናወኑ ይቆጨዋል የሚል ሀሳብ ብዙዎች በተለይ ደግሞ የእግር ኳስ ተንታኞች ሳይቀር ሲሰነዝሩ የነበረበት ሂደት አለ። ተጫዋቹ ቅርብ ጊዜ ከጉዳት መመለሱ የሚታወቅ ጉዳይ ነው። እንግዲህ ባሳለፍነው ሰኞ ዩናይትድ 4-0 በተሸነፈበት የሴልኸርስት ፓርኩ ጨዋታ ላይ በቡድኑ ቋሚ አሰላለፍ ውስጥ ተካቶ መጫወቱ ይታወሳል። ግን ከጨዋታው በኋላ መጠነኛ ነገር እንደተሰማው በመግለጽ እንግዲህ ነገ ከሚከናወነው ጨዋታ ላይ እንደማይሰለፍ ነው አሰልጣኝ ኤሪክ ቴን ሃግ የተናገረው ማለት ነው። ከዛ ውጪ ሉክ ሾው ልክ በዚህ ሰዓት ላይ ወደ ሜዳ ይመለሳል ተብሎ ነበር የተገለጸው። ቢሆንም ግን በድጋሚ ጉዳቱ እንዳገረሸበት እንዲሁም ደግሞ setback እንዳጋጠመው ወይም ደግሞ ለዚህ ጨዋታ የመሰለፍ እድል እንዳይኖረውና በአጠቃላይ ከጉዳት ይመለሳል ከተባለበት ጊዜ ረዘም ብሎ እንደሚመለስ እንግዲህ አሰልጣኙ ይፋ አድርጓል ማለት ነው። በአጠቃላይ እንግዲህ የማንቸስተር ዩናይትድ የሕክምና ክፍል አሁንም ትልቅ ጥያቄ የሚነሳበት ነው። በአጠቃላይ ከዚህ የዩናይትድ የ coaching staff እና በአጠቃላይ የቡድኑ መዋቅር ውስጥ ትልቅ ችግር ካለበት እንዲሁም ደግሞ ትልቅ ጥያቄ የሚነሳበት የቡድኑ ክፍል እንደሆነ ማንሳት ይቻላል። የሕክምና ክፍል ማለት ነው። በአጠቃላይ የሰርጂዮ ሬጉሊዮንን ጉዳይ እናስታውሳለን። ተጫዋቹ በጥር የዝውውር መስኮት ላይ የውሰት ጊዜው እንዲቋረጥ የተደረገው በእነዚህ የሕክምና ክፍሎች የሪፖርት ስህተት እንደሆነ የሚታወቅ ጉዳይ ነውና ተጫዋቾቹ ይመለሳሉ፣ ቶሎ ታገኛቸዋለህ በአንድ ወር ጊዜ ውስጥ የሚል ነገር ነግረውት ስለነበር ነው ቴን ሃግ ይህን ውሳኔ ወሰነውና አሁን በዛ ቦታ ላይ ተፈጥሯዊ የግራ ተመላላሽ ተጫዋች የለውም። ታይሬል ማላሲያ ረዘም ላለ ጊዜ ከ10 ወር በላይ ለሚሆን ጊዜ ጉዳት ላይ የሚገኝ ተጫዋች ነው። ሉክ ሾው ደግሞ ተደጋጋሚ በሆነ መልኩ ጉዳት ያስተናግዳል። ስለዚህ እዚህ ቦታ ላይ ተፈጥሯዊ ያልሆነውን ተጫዋች ዲዮጎ ዳሎን ወይም ደግሞ አሮን ዋን ቢሳካን እያፈራረቀ ነው እያጫወተ የሚገኘው ቴን ሃግ። ይሄ ቦታ ደግሞ ይበልጥ ተጋላጭ እንዲሆን ምክንያት ይሆናልና እያንዳንዱም ተጫዋች ተፈጥሮ ያልሆነ ቦታው ላይ ሲጫወት ክፍተት ይነሳበታል፣ ጥፋት የመስራት እድሉ ከፍተኛ ይሆናልና በዛ ሂደት ክለቡ ዋጋ እየከፈለ እንደሚገኝ ማሳያ ነውና የሕክምና ክፍሉ የማንቸስተር ዩናይትድ እጅግ ትልቅ ጥያቄ የሚነሳበት ነው። አጠቃላይ በቀጣዩ ውድድር ዘመንም አሰልጣኙ ቢቆይ እንኳን የሕክምና ክፍሉ ማሰናበት መቻል እንዳለበት ብዙዎች የሚስማሙበት ሀሳብ ነው። መልካሙ ዜና ግን ብሩኖ ፈርናንዴዝ እንዲሁም ስኮት ማክቶሚኔ ከዛ ውጪ ማርከስ ራሽፈርድ ከቡድኑ ጋር ልምምድ መስራታቸው መገለጹ ነው። በካሪንግተን የልምምድ ማዕከል ላይም ያው ልምምድ ሲሰሩ ተመልክተናቸዋል። ለጨዋታው ዝግጁ ይሆናሉ ተብሎም እንደሚገመት ነው የተገለጸው። ስለ ሊሳንድሮ ማርቲኔዝም ተጠይቆ ነበር አሰልጣኙ። እንግዲህ ሊቻ ልምምድ ሰርቷል። በዚህ ጨዋታ ላይ ለመሰለፍ ትልቅ ፍላጎት አለው። እኛ ግን ከጉዳት እንደመመለሱ መጠን በዚህ ጨዋታ ላይ ቀጥታ በሆነ መልኩ እንዲሳተፍ አናደርገውም። የጨዋታ ቶሎ ነው የመጣበት። ስለዚህ በቀጣይ ሳምንት በምናደርጋቸው ጨዋታዎች ላይ ግን የመሰለፍ እድል ይኖረዋል ሲል ነው አሰልጣኝ ቴን ሃግ የተናገረው ማለት ነው። ጎን ለጎን እንግዲህ የሚፈጠረው ነገር የሚጠበቅ ነው የሚሆነው በዛሬው ጨዋታ ላይ። ምናልባትም የተከላካይ ጥምረት ላይ በድጋሚ ካሴሚሮ ከጆኒ ኢቫንስ ጋር ምናልባት ሊጣመሩ የሚችሉበት እድል ግን ሰፊ እንደሆነ መመልከት ይቻላል ማለት ነው። ከዛ ውጪ ኮል ፓልመር የፕሪሚየር ሊጉ የወሩ ምርጥ ተጫዋች እንዲሁም ደግሞ የወሩ ምርጥ ጎል አሸናፊ መሆኑን ፕሪሚየር ሊጉ አወዳዳሪ አካል አሳውቋል። እንግዲህ ከደስታ አገላለጹ ጋር በተያያዘ የተጫዋች Cold ፓልመር እያሉ እንደሚጠሩት የሚታወቅ ጉዳይ ነው። የመጫወቻ እድል ሲሰጠው ምን አይነት እንቅስቃሴ ማድረግ እንደሚችል በሚገባ ያሳየ ተጫዋች ነው። በተለይ ደግሞ በቼልሲ ቤት በብሪጅም ድምቀትም ሆኗል። ኮል ፓልመር በእንግሊዝ ፕሪሚየር ሊግ 21 ጎሎችን በማስቆጠር በተለይ ሃላንድን በመከተል ሁለተኛ ደረጃ ላይ ተቀምጦ ይገኛል። በእንቅስቃሴ ረገድ በየጨዋታዎቹ የሚያሳየው ክህሎት በተለይ ኮል ፓልመር ምን አይነት አስደናቂ ተጫዋች እንደሆነ በልዩነት ማሳያ ነው እየተባለ ይገኛል። በአጠቃላይ ወርሃ ሚያዝያ ለፓልመር መልካም ነበር። 8 ቀጥተኛ የጎል እንቅስቃሴ ማድረግ ችሏል ይህ ተጫዋች። ከዛ በተጨማሪ ደግሞ የግል ክህሎቱን በደንብ ያንጸባረቀበትና ኤቨርተን ላይ በአንድ ጨዋታ ካስቆጠራቸው አራት ጎሎች መካከል ደግሞ አንዱ የወሩ ምርጥ ግብ ሆኖ ተመዝግቦለታል። ስለዚህ የወሩ ምርጥ ተጫዋችም እንዲሁም ደግሞ የወሩ ምርጥ ግብም የኮል ፓልመር ሆኖ ተመርጧል ማለት ነው። በአውሮፓ ዋንጫ ላይ በተለይ ደግሞ ከሀገሩ ጋር ወደ ጀርመን ማቅናት ብቻም ሳይሆን የመሰለፍ እድል ማግኘት ከሚገባቸው ተጫዋቾች መካከል ፓልመር አንዱ እንደሆነ ብዙዎች ይስማማሉ። ሳውዝጌት እድል እየሰጠው ግን አይገኝም። እርግጥ ነው በብሔራዊ ቡድን ላይ ጥሪ አቅርቦለታል፣ ግን ጨዋታ ሳያጫውተው ነበር የሸኘው። በተለይ ደግሞ የመጨረሻ የወዳጅነት ጨዋታ ሲያከናውኑ ከስፔንና ከብራዚል ጋር ማለት ነው። ይህ ተጫዋች እድል እንዳላገኘ የሚታወቅ ጉዳይ ነው። ተጫዋቹ ግን በክለብ ደረጃ ላይ በጣም ሰፊ የሆነ ጥሩ የሚባል አይነት እንቅስቃሴዎችን ነው ከጨዋታ ጨዋታ እያደረገ የሚገኘው፣ በተለይ ደግሞ በስታምፎርድ ብሪጅ ቤት ማለት ነውና ሳውዝጌት ነገሮችን ቆም ብሎ ማሰብ መቻል እንዳለበት እንዲሁም ደግሞ ለዚህ ተጫዋችም እድል መስጠት መቻል እንዳለበት ይሄ ማሳያ ነው እየተባለ ይገኛል። በቼልሲ ቤት ከ2018 መስከረም ወር በኋላ ለመጀመሪያ ጊዜ ነው እንግዲህ የቼልሲ ተጫዋች ይህንን ሽልማት ሲያሳካ ማለት ነውና ለመጨረሻ ጊዜ ያንን ክብር የተጎናጸፈው ያው ቤልጅየማዊው ኤደን ሃዛርድ እንደነበር የሚታወስ ጉዳይ ነው። እንግዲህ ፓልመር የውድድር ዘመኑ በተለይ ደግሞ ሊያሳካ የሚችለው የግል ስኬት በዚህ ብቻ የሚያበቃ አይመስልም። ምክንያቱም ተጫዋቹ የአመቱ ምርጥ ተጫዋች እንዲሁም ደግሞ የአመቱ ምርጥ ወጣት ተጫዋች በሁለት ዘርፎች ላይ ስሙ ተካቶ ይገኛል። ስለዚህ የውድድር ዘመኑ ሲጠናቀቅ ኮል ፓልመር ይበልጥ የተሻለ የግል ክብሮችን ሊያሳካ እንደሚችል ይሄ ጠቋሚ ነው እየተባለ ነው የሚገኘው። ከዛ ውጪ ያው የኤቨርተኑ አለቃ አሰልጣኝ ሾን ዳይሽ ማለት ነው የወሩ ምርጥ አሰልጣኝ ተብሎ ተመርጧል። በወርሃ ሚያዝያ ባደረጓቸው ስድስት ጨዋታዎች እንግዲህ አራቱን ማሸነፍ ችሏል። ይሄ ደግሞ ኤቨርተን ከነበረበት የወራጅ ስጋት አላቆ stable condition ላይ ወይም ደግሞ የተረጋጋ ሁኔታ ላይ ክለቡ እንዲገኝ በማድረጉ ሂደት ላይ ትልቅ ሚና ተወጥቷል አሰልጣኙ ማለት ነው። በዛ ሂደት የወሩ ምርጥ አሰልጣኝ ተብሎ አሰልጣኝ ሾን ዳይሽ እንዲመረጥ አስችሎታል ማለት ነው። ከዛ ውጪ ካስትሮል የሚሸልመው የወሩ ምርጥ ኳስ የማዳን እንቅስቃሴ ደግሞ ወደ አንድሬ ኦናና አቅንቷል ማለት ነው። ካሜሮናዊ ግብ ጠባቂ በእንግሊዝ ፕሪሚየር ሊግ ላይ በርካታ ሙከራዎች የተደረገበት የሙከራ ውርጅብኝ የሚያስተናግድ ግብ ጠባቂ ነው። ታዲያ በኦልትራፎርድ ከበርንሌይ ጋር 1 አቻ በሆነ ውጤት ባጠናቀቁት መርሃ ግብር ላይ ያዳናት በጣም አስደናቂ ሙከራ እንደነበረች ይታወቃል። ያቺ ታዲያ የወሩ ምርጥ ግብ መሆን የሚችል ኳስ የማዳን እንቅስቃሴ ተብሎ እንዲሁ ተመርጧል። ስለዚህ ይህ ሽልማት ወደ አንድሬ ኦናና አቅንቷል ማለት ነው። ከዛ ውጪ ሃንሲ ፍሊክ ወይም ደግሞ ቶማስ ቱኸል አሰልጣኝ ኤሪክ ቴን ሃግን ሊተኩ የሚችሉና በክለቡ የተመረጡ የመጨረሻ እጩዎች መሆናቸውም ተገልጿል። አዲሱ የክለቡ ባለሀብቶች ሁለቱ ጀርመናውያን አሰልጣኞች ማለትም ሃንሲ ፍሊክ ወይም ደግሞ ቶማስ ቱኸልን በአሰልጣኝነት ለመሾምና ጫና ውስጥ የሚገኙትን እንደነ አሰልጣኝ ኤሪክ ቴን ሃግ ማለት ነው እንዲተኩ ለማድረግ እንደ መጨረሻ እጩ አድርገው እየተመለከቷቸው እንደሚገኙ ነው መረጃዎች የሚጠቁሙት። እንግዲህ የቀድሞው የጀርመን ብሔራዊ ቡድን አሰልጣኝ የሆነው ሃንሲ ፍሊክ ማንቸስተር ዩናይትድን ለማሰልጠን ፈቃደኝነቱን አሳይቷል ነው የተባለው። እንግዲህ ክለቡ ውጥንቅጥ ይባስ ብሎ ደግሞ በታሪኩ እጅግ አስከፊውን የውድድር ዘመን እያሳለፈ እንደሚገኝ ይታወቃልና ለዛም ተጠያቂውና ዋነኛው ምክንያት የሆነው አሰልጣኝ ኤሪክ ቴን ሃግ ቆይታው በተለይ ከአይኒዮስ sporting board ተነጋግረው የአሰልጣኙ ዕጣ ፈንታ እንዲሁም ደግሞ የመጨረሻ ውሳኔያቸውን የውድድር ዘመኑ ሲጠናቀቅ ያስተላልፋሉ ተብሎ ይገመታል። አሰልጣኙ ይቆያል ወይም ደግሞ አሰልጣኙ እናሰናብታለን የሚለውንም ነገር አይኒዮስ ኬሚካል ግሩፕ ይፋ ያደርጋሉ ተብሎ ነው የሚገመተው። እንግዲህ 59 ዓመት ላይ ነው የሚገኘው ሃንሲ ፍሊክ። በአሊያንዝ አሬና ቆይታቸው ባየር ሙኒክ ተከታታይ የቡንደስሊጋ ክብር እንዲጎናጸፍ ማስቻላቸው አይዘነጋም። እንግዲህ የጀርመን ብሔራዊ ቡድንን ከአንጋፋው አሰልጣኝ ዮአኪም ሎቭ ከተረከቡ በኋላ ጥሩ ጉዞን እየተጓዙ ይገኛሉ ተብሎ ማንሳት አይቻልም። በተለይ ደግሞ የ2022ቱ የኳታር የዓለም ዋንጫ በልዩነት ማሳያ ጉዳይ ነው። በተለይ ዴ ማንሻፍቶቹ ያሳዩትን በጣም ደካማ እንቅስቃሴ ከግምት ውስጥ በመክተት ከአሰልጣኝነት ሚናው መሰናበታቸው የሚታወቅ ጉዳይ ነው። እንግዲህ ከዛ በኋላ ወደ አሰልጣኝነቱ ሚና እስካሁን ድረስ እንዳልተመለሱ ይታወቃል። እንግዲህ ቶማስ ቱኸል በበኩላቸው በተለይ ከሻምፒየንስ ሊጉ የግማሽ ፍጻሜ የመልስ ጨዋታ በፊት የሰጡት ሀሳብ እንግዲህ ግልጽ በሆነ መልኩ ፕሪሚየር ሊጉን ወደውት እንደነበርና በቼልሲ የነበራቸው እንቅስቃሴ በአጠቃላይ በአሰልጣኝነት ሕይወቱ ከማይረሳው ጊዜ መካከል አንዱ ነው ሲል መናገሩ የሚታወቅ ጉዳይ ነው። ቶማስ ቱኸል በድጋሚ ታዲያ ወደ ፕሪሚየር ሊጉ ቢያቀና እንደማይጠላ ማሳያ ነው እየተባለ ይገኛል ማለት ነው። በተለይ ደግሞ ጋዜጠኛዋ ስም ከተለያዩ ክለቦች ጋር እየተያዘ ይገኛል ብላ በደፈናው ጠይቃው ነበርና ይሄ ጥያቄ tricky ነው፣ ይገባኛል፣ ምን ልጠይቅኝ እንደፈለግሽ፣ ግን በአጠቃላይ በፕሪሚየር ሊጉ የነበረኝ ቆይታ ደስ የሚል ነበር፣ ፕሪሚየር ሊጉን ወድጄው ነበር፣ በእንግሊዝ ጥሩ ቆይታ ነበር የሚል ነገር ነው ያነሳው አሰልጣኝ ቶማስ ቱኸል። እንደሚታወቀው ከባየር ሙኒክ ጋር እንደማይቀጥል ከራሱ አንደበትም ተናግሯል። ከቦርዱ ነው የመጣው፣ እኔም በእነሱ ባመጡት ነገር ተስማምቻለሁኝ፣ ብዙም ቅሬታ የለኝም። በአጠቃላይ ከባቫሪያኖቹ መንደር የማልቆይበት እድል በጣም ሰፊ ነው። በቀጣይ ዓመት ግን ምናልባት ወደ ፕሪሚየር ሊጉ የመመለስ እድል ሊኖረው እንደሚችል ደግሞ ይሄ ንግግሩ ደግሞ ይፋ ያደርጋል ወይም ደግሞ ፍንጭ የሚሰጥ ጉዳይ ነው እየተባለ እየተነሳ ይገኛል። ስለዚህ ዩናይትድ አሰልጣኝ ኤሪክ ቴን ሃግን የሚያሰናብቱ ከሆነ ወይ ሃንሲ ፍሊክ ወይ ደግሞ ቶማስ ቱኸል በሱ ቦታ ላይ ወይም ደግሞ በአሰልጣኝነት ሚናው ላይ ተረክበው ቡድኑን የማስቀጠሉን ኃላፊነት ሊሰጣቸው ይችላል ተብሎ እየተነሳ ይገኛል ማለት ነው። ከዛ ውጪ አርሰናልና ቼልሲ አሁንም በአንድ ተጫዋች ጉዳይ ፉክክር ውስጥ እንደሚገኙ ተገልጿል። ተጫዋቹ ኤስታቪዮ ዊሊያን በተለምዶ ሜሲኒዮ እየተባለ ይጠራል። ገና የ17 ዓመት ወጣት ብራዚላዊ የፊት መስመር ተጫዋች ነው። እንግዲህ ሜሲኒዮ የሚል ቅጽል ስም ነው ያለው። ምናልባት ያጨዋወት ስልቱ ከሜሲ ጋር ተመሳሳይ ስለሆነ ሊሆን ይችላል ወይም ደግሞ ሌላ ትርጉም ሊኖረው ይችላል። ግን ሜሲኒዮ እየተባለ ይጠራል። በብራዚል ሊግ ውስጥ እየተጫወተ ነው የሚገኘው በአጠቃላይ ፓልሜራስ ለተሰኘው ክለብ ማለት ነው። በተለይ በርካቶች እንደነ ኤንድሪክ፣ እንደነ ጋብሪኤል ጄሱስ አይነት ተጫዋቾች በዚህ ቡድን ውስጥ ተጫውተው እንዳለፉ ይታወቃል። ኤንድሪክ እንኳን እስካሁንም እየተጫወተ ነው የሚገኘው በፓልሜራስ ቤት። እንግዲህ ዘንድሮ በተለይ ለአቤል ፌሬራው ቡድን 13 ጊዜ ተሰልፎ ተጫውቷል። ሶስት ጎሎችንም እንዲሁ አስቆጥሯል። በፓልሜራስ ታሪክ ውስጥም በዚህ እድሜው ጎል ማስቆጠር የቻለ ሁለተኛው ተጫዋችም ያደርገዋል። በተለይ ኤስታቪዮ ዊሊያንን ማለት ነው። እንግዲህ የኤስታቪዮ ዊሊያን በጣም አስደናቂ እንቅስቃሴ በበርካታ ክለቦች ቀልብን የሳበ ጉዳይ ነው። ለአብነት እንደነ ባርሴሎና፣ ባየር ሙኒክ፣ ሪያል ማድሪድ ይጠቀሳሉ። አሁን ደግሞ ሁለቱ የለንደን ከተማ ክለቦች ማለትም አርሰናልና ቼልሲ ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረጉና ፉክክር ውስጥ እንዲሁ ከወዲሁ ስለመግባታቸው ጭምር ነው የተገለጸ የሚገኘው። እንግዲህ ኤኳዶራዊው እጅግ አስደናቂ አማካኝ ኬንድሪ ፓዝ እንዲሁም ደግሞ እንደነ አንድሬ ሳንቶስ አይነት ተጫዋቾች በስብስብ ውስጥ እንደሚገኙ ይታወቃል። ቼልሲ አሁን ደግሞ ይህንን ተጫዋች መዳረሻው ስታምፎርድ ብሪጅ ለማድረግ ከፍተኛ እንቅስቃሴ እያደረጉ ይገኛሉ። እንግዲህ ወደ 26 ሚሊዮን ፓውንድ ከወዲሁ ስለማቅረባቸው ነው ፉትቦል ለንደን ይዞት የወጣው መረጃ የሚያመላክተው ማለት ነው። እንግዲህ የብራዚሉ ጋዜጣ UOL ደግሞ የአርሰናል እግር ኳስ ክለብ ውስጥ ያሉ ብራዚላውያን ማለትም እንደነ ጋብሪኤል ጄሱስን ጨምሮ ጋብሪኤል ማርቲኔሊ፣ ጋብሪኤል ማጋሌሽ፣ ሶስቱ ጋብሪኤሎች አሉ። እዛው በተጨማሪ technical ዳይሬክተሩም ኤዱ ጋስፐር ብራዚላዊ እንደሆነ ይታወቃል። ስለዚህ የነዚህ ብራዚላውያን በተለይ ደግሞ ይበልጥ ተጫዋቹ ላይ ከፍተኛ ሚና ይወጣሉ፣ እንዲሁም ደግሞ መዳረሻው ኤምሬትስ እንዲሆን ለማድረግ ትልቅ ኃላፊነት ሊወስዱ ይችላሉ ተብሎ ተገምቷል ሲል በፊት ገጹ ላይ ያሰፈረው ጉዳይ መላክታል ማለት ነው። ሚካኤል አርቴታ ያው በጋብሪኤል ማርቲኔሊ የሰራው ፕሮጀክት በዚህ ተጫዋች ላይም እንደሚሰራ አምኗል። እንደሚታወቀው ጋብሪኤል ማርቲኔሊ እንዲሁ ተመሳሳይ በሆነ መልኩ በብራዚል ሊግ ከሚጫወት ክለብ እንደፈረመ ይታወቃል። በጣም አነሰ በተባለ ሂሳብ ነበር የመጣው። አሁን ባለው ወቅታዊ ሁኔታ ግን በጣም አነሰ ከተባለ ከ50ም ከ60 ሚሊዮን ፓውንድም በታች ያወጣል ተብሎ ማይገመት አይነት ተጫዋች ነው ጋብሪኤል ማርቲኔሊ እና በአርሰናል ቤት ከጎመሩ ተጫዋቾች መካከል አንዱ ነው። ሚካኤል አርቴታም ለዛ ነው ተመሳሳይ በሆነ መልኩ ለማርቲኔሊ የሰራው ፕሮጀክት በኤስታቪዮ ዊሊያን ላይም ይሰራል የሚል እምነት ያለው። ለዛም ነው መዳረሻው ኤምሬትስ እንዲሆን። በጊዜ ሂደት ደግሞ በአጠቃላይ የቡካዮ ሳካም ትክክለኛ ተፎካካሪ ለማድረግ እንዲሁም ሁነኛ ተስተካካይ ተጫዋች ለማድረግ ከፍተኛ ጥረት እያደረጉ የሚገኙት ማለት ነው። እንግዲህ ሜሲኒዮ የሚል ቅጽል ስም የተሰጠው ይህ ብራዚላዊ ተጫዋች በክረምቱ ወዴት ያቀናል የሚለው ጉዳይ ግን ጎን ለጎን ይጠበቃል። ከዛ ውጪ በዩናይትድ ቤት እጅግ አቋሙ ዋዥቆ የሚገኘው ብራዚላዊ አማካኝ ካሴሚሮ ከሴልሳዎቹ የኮፓ አሜሪካ ስብስብ ውጪ መደረጉ እየተገለጸ ይገኛል። ብዙዎችን እያነጋገረ የሚገኝ ጉዳይም ሆኗል። በተለይ ዘንድሮ ለመጀመሪያ ጊዜ በሀገር አሜሪካ ይካሄዳል ተብሎ የሚጠበቀውና የፊታችን ሰኔ ወር ጅማሮን የሚያበስረው የደቡብ አሜሪካ ሀገራት የዋንጫ ጨዋታ ወይም ደግሞ የኮፓ አሜሪካ ጨዋታ ላይ ተሳታፊ ሀገር ብራዚል ስብስቧን ይፋ ያደረገች ሲሆን እንግዲህ አንጋፋውን የአማካይ መስመር ተጫዋቿን ካሴሚሮን በስብስብ ውስጥ አለማካተቷ ግን ብዙዎችን እያነጋገረ ነው የሚገኘው። እንደሚታወቀው በተለይ ኮንሜቦል ወይም ደግሞ የደቡብ አሜሪካ ሀገራት ወደ 10 ቡድኖች እዚህ ጨዋታ ላይ ይሳተፋሉ ማለት ነው። ከዛ የእግር ኳስ ፌዴሬሽን ማለት ነው። ኮንካፍ ደግሞ የሰሜንና የመካከለኛው የአሜሪካ ሀገራት መካከል ማለት ነው ውስጥ ያሉ በዛ እግር ኳስ ፌዴሬሽን ውስጥ የሚገኙ ደግሞ ወደ ስድስት ሀገራት አሜሪካን ጨምሮ ማለት ነው ይሳተፉበታል ተብሎ ይገመታል በዚህ የኮፓ አሜሪካ ጨዋታ ላይ ማለት ነውና ዶሪቫል ጁኒየር ስብስባቸው ላይ ካሴሚሮን ብቻም ሳይሆን በጣም ቁልፍ የሚባሉ ተጫዋቾችን ከስብስባቸው አርቀዋል ወይም ደግሞ ጥሪ አላቀረቡላቸውም። ለአብነት ያክል ሪቻርልሰን ዲያንድሬ በቶተናም በኩል ይጠቀሳል። ፊት መስመር ላይ የወልቭሱ ማቲያስ ኩኛ ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነበር፣ በፕሪሚየር ሊጉ አልተመረጠም። ጋብሪኤል ጄሱስ ሌላው ያልተመረጠው ተጫዋች ነው። በአርሰናል ቤት ብዙ ጊዜ ራሱን ተቀያሪ ወንበር ላይ ተቀምጦ እያየው የሚገኝ ተጫዋች እንደሆነ ይታወቃልና ምናልባት ጋብሪኤል ጄሱስ ይበልጥ ቦታው በካይ ሃቨርትስ መነጠቁን ተከትሎ እንዳይመረጥ ምክንያት የሆነው ጉዳይ ይሄ ሊሆን ይችላል ተብሏል። ግሌሰን ብሬመር ሌላው አነጋጋሪው ተጫዋች ነው። በተለይ የተጫዋች በጁቬንቱስ ቤት በጣም አስደናቂ እንቅስቃሴ ከሚያሳዩ የተከላካይ ስፍራ ተጫዋቾች መካከል ይጠቀሳል ግሌሰን ብሬመር እና እሱም ጥሪ ያልቀረበትም፣ እንዲሁም ደግሞ ካርሎስ አውጉስቶ ከስብስቡ ውጪ ሆኗል ወይም ጥሪ ያልቀረበላቸው ማለት ነው። እንግዲህ የብራዚል በአማካይ መስመር ላይ ማን ነው ያሉት የሚለውን ጥያቄ ካነሳ እንደነ አንድሪያስ ፔሬራ ከፉልሃም፣ ብሩኖ ጊሜሬሽ ከኒውካስል ዩናይትድ፣ ሉካስ ፓኬታ ከዌስትሃም ዩናይትድ፣ ዳግላስ ሉዊስ ከአስቶን ቪላ እንዲሁም ደግሞ ጆ ጎሜዝ ከወልቭስ ማለት ነው የተመረጡ የአማካይ መስመር ተጫዋቾች ሆነዋል ማለት ነው። በአጥቂ መስመር ላይ ደግሞ ቪኒሲየስ ጁኒየር አለ። ከዛ ውጪ ራፊኒያ፣ ኤንድሪክ እንዲሁም ኤቫኒልሰን የፖርቶ የፊት መስመር ተጫዋች ማለት ነው። ሳቪዮ ተጫዋች ደግሞ ሂሮና ቤት ነው የምናውቀው፣ በክንፍ አጥቂ መስመር ተጫዋች ቦታ ላይ የሚጫወት ጥሩ አቅም ያለው ብራዚላዊ ተጫዋች ነው። ከዛ ውጪ ሮድሪጎ፣ ከዛ ውጪ ጋብሪኤል ማርቲኔሊ በአርሰናል የምናውቀው የክንፍ አጥቂ መስመር ተጫዋች ማለት ነው። እዚህ ስብስብ ውስጥ ተካተውበታል ማለት ነው። ብዙዎች ግን ያላስማማ ጥሪ ነው፣ በተለይ የአማካይ መስመሩ ማለት ነው። ብዙዎች እጅጉን የሳሳ የአማካይ መስመር እያሉት ይገኛሉ። ካሴሚሮ ለክለብና ለሀገር ተመሳሳይ አቋም የሚያሳይ አይነት ተጫዋች አይደለም። በተለይ ደግሞ ሃሪ ማጓየር እንደምናስታውሰው ብዙ ትችቶችን በሚያስተናግድበት ወቅት ላይ፣ በተለይ ደግሞ የሌስተር ሲቲን እንቅስቃሴ ወይም አቋም በዩናይትድ ቤት መድገም በተሳነበት ጊዜ አሰልጣኝ ጋሬት ሳውዝጌት ግን ተደጋጋሚ በሆነ መልኩ ለብሔራዊ ቡድን ጥሪ ያቀርቡለት ነበርና ለሀገሩ ከጆን ስቶንስ ጋር ሲጣመር በጣም ጥሩ እንቅስቃሴ ያደርግ ነበር። በክለብ ደረጃ ግን እንቅስቃሴው ደካማ እንደነበር የምናስታውሰው ጉዳይ ነውና አሁን ታዲያ ካሴሚሮ እንግዲህ ለክለብና ለሀገር ተመሳሳይ አቋም የሚያሳይ አይነት ተጫዋች ካለመሆኑ ጋር በተያያዘ በተለይ ለሀገር ያለው ልምድ ይበልጥ ትልቅ ሚና ይጫወታል ከሚል አንጻር ለምን እንዲካተት አልተፈቀደለት የሚል ጥያቄ ዶሪቫል ጁኒየር ላይ እየተነሳ ይገኛል። አጠቃላይ አሰልጣኙ የወሰነው ውሳኔ በተለይ ደግሞ ችኮላ የተሞላበትም ነው የሚል ሀሳብ በብዙዎች እንዲነሳ ምክንያት ሆኗል ማለት ነው። በቀጣይ ይህንን ውድድር ለማሳካት ቅድሚያ ግምት የሚሰጣቸው እንደ አርጀንቲና፣ ዩራጋይ እንዲሁም ደግሞ አዘጋጁ ሀገር አሜሪካም ስብስባቸውን በቀጣይ ጊዜያቶች ላይ ይፋ ያደርጋሉ ተብሎ ይገመታል ማለት ነው። ከዛ ውጪ ቶሲን አዴርባዮን ለማስፈረም በሚደረገው ጥረት ላይ ማንቸስተር ዩናይትድ ፉክክሩ መቀላቀሉና ተጫዋቹ ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ተገልጿል። እንግዲህ 26 ዓመት ላይ ነው የሚገኘው የፉላሙ የተከላካይ መስመር ተጫዋች ቶሲን አዴራባዮ ክረምት የዝውውር መስኮት እስኪደርስ ድረስ ውሉን የማያድስ ከሆነ በነጻ ዝውውር ክለቡን ይለቃል። እንደሚታወቀው የምዕራብ ለንደኑ ክለብ ፉላም ተጫዋቹን ማጣት ባይፈልጉም ጥሩ ደሞዝ የሚያስገኝለትን ውል አቅርበውለታል። ግን ተጫዋቹ ውሉን ለማደስ ፈቃደኛ አይደለም። ስለዚህ ክለቡን በክረምቱ ይለቃል ተብሎ ነው የሚገመተው። እንደሚታወቀው ሊቨርፑልና ቶትናም ተጫዋቹ ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ። አሁን ደግሞ ማንቸስተር ዩናይትድ ተጫዋቹ ለማስፈረም የሚደረገውን እንቅስቃሴ ወይም ፉክክር ተቀላቅሏል እየተባለ ይገኛል። ያው ሊቨርፑል እንደ ቨርጅል ቫንዳይክ እንዲሁም ጆኤል ማቲፕ ላይ unsettlement ይታያል ወይም ደግሞ ተረጋግቶ በክለቡ ይቆያሉ የሚለው ጉዳይ ላይ እርግጠኛ አይደሉም። ለዛም ነው ይህንን ተጫዋች እየተከታተሉት የሚገኙት። ከዛ ውጪ ስፐርሶች ምንም ራዱ ድራጉሽን ማስፈረም ቢችሉም ለተጫዋቹ እድል እየሰጡት አይደለም የሚገኘው። የተጠበቀበትን ያክል እንቅስቃሴ በአንጅ ፖስቴኮግሉ ቤት እያሳየ ይገኛል ተብሎ አይገመትም። በተለይ ሚኪ ቫንዲቨን እና ክርስቲያን ሮሜሮ ጠንካራ የተከላካይ ጥምረት ነው ያላቸውና የእነሱ ተስተካካይ ሁነኛ ተስተካካይ ተጫዋች እንዲሁም በማድረግ ሂደት ላይ ቶሲን አዴራባዮ በፕሪሚየር ሊግ ያለውን አቅም ያሳየ ተጫዋች ስለሆነ ተጫዋቹን ለማስፈረም የአንጅ ፖስቴኮግሉ ቡድን ከፍተኛ እንቅስቃሴ እያደረገ ይገኛል። ማንቸስተር ዩናይትድ ደግሞ ግልጽ በሆነ መልኩ የተከላካይ ስፍራ ተጫዋች ማስፈረም ያው የግድ ይለዋል፣ በቀጣይ ዓመት በጣም ተጠናክሮ ለመቅረብ የሚያስብ ከሆነ ማለት ነው እና እጅግ ሳስቶ የሚገኝ የተከላካይ ስፍራ ነው ያለው። ቶሲን አዴራባዮን ደግሞ ለማስፈረም ፉክክሩን ተቀላቅሏል። ይህ ተጫዋች ስሙ ከተለያዩ ክለቦች ጋር እየተያያዘ ይገኛል። ቀደም ብዬ እንዳነሳሁት ግን በፕሪሚየር ሊጉ ራሱ በተለይ ደግሞ ያለውን አቅም በሚገባ ያሳየ ተጫዋች ከመሆኑ ጋር በተያያዘ ዩናይትዶች ከፍተኛ እንቅስቃሴ እያደረጉ እንደሚገኙ ነው የተገለጸው። በተለይ ደግሞ ቶሲን አዴራባዮን ለማስፈረም ማለት ነው። ይህ ተጫዋች በ2020 ፉላምን ከተቀላቀለ በኋላ ወደ 128 ጨዋታዎች ላይ ተሰልፎ መጫወት ችሏል። ከዛ በፊት የማንቸስተር ሲቲ ንብረት እንደነበር ይታወቃል። ፔፕ ጋርዲዮላ ብዙ የመጫወት እድል እንደማይሰጠው ተጫዋቹ ካመነበትና ወይም ደግሞ ካረጋገጠ በኋላ ወደ ሌሎች ክለቦች ለማቅናት መወሰኑ ነው የተገለጸው። በ2020 ፉላም እንደተቀላቀለ ይታወቃል። ዘንድሮ ደግሞ ለማርኮ ሲልቫ ቡድን 20 ጊዜ በፕሪሚየር ሊጉ ተሰልፎ መጫወት ጥሩ ግልጋሎትን ሲሰጥ ቆይቷል። ማርኮ ሲልቫም ግልጽ በሆነ መልኩ ቶሲን አዴራባዮ የቀረበለትን አዲስ ውል እንዳልፈረመና ከክለቡ ጋር በክረምቱ ይለያያል ብሎ እንደሚጠብቅ በይፋ መናገሩ ይታወቃል። ውሳኔውን እናከብራለን የሚል ነገርም ጨምረው ማንሳታቸው አይዘነጋም። ፖርቹጋላዊ አሰልጣኝ የውድድር ዘመኑ ሲጀምር መጠነኛ ጉዳት አስተናግዶ እንደነበር ይታወቃል። ባለፉት 16 ጨዋታዎች ግን 14ቱ ላይ በቋሚነት ተሰልፎ በመጫወት ስድስት ጊዜ ቡድኑ ጎል ሳይቆጠርበት እንዲወጣ በማድረጉ ሂደት ላይ የራሱን ትልቅ ሚና የተወጣ የተከላካይ ስፍራ ተጫዋች ነው። ቶሲን አዴራባዮ ወዴት ያቀናል? ሌላው ክረምት የሚመልሰው ትልቁ አበይት ጉዳይ ይሆናል ከተጫዋቹ የዝውውር ጋር በተያያዘ ማለት ነው።